ሰላም ጤና ይስጥልን የተከበራችሁ የጄሚ ቴሌቪዥን ተመልካቾቻችን፣ ከጄሚ ቴሌቪዥን ወቅታዊ የጄሚ መረጃዎችን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን እንንገራችሁ። የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ የላቀ ትጋት ላሳዩ አጥቢያዎች የእውቅና ሰርተፍኬት ሰጠ። የዩኒቨርሲቲ ተማሪዎችን ለማገዝ የተቋቋመው ሪማ Recording Studio በይፋ መመረቁ ተገለጸ። ከውጪ ፖፕ ፍራንሲስ በዩክሬን፣ ሩሲያና በመካከለኛው ምስራቅ ሀገራት ያለው ጦርነት እንዲቆም በድጋሚ ጥሪ ማቅረባቸው ተነገረ። ኔታንያሁ አሜሪካ በእስራኤል ጦር ላይ የምትጥለውን ማንኛውም ማዕቀብ እንደማይቀበሉት ገለጹ። ከመረጃዎቹ ጋር አብሬያችሁ ቆይታ የማደርገው እኔ ተመስገን መንግስቱ ነኝ። ቀዳሚ የምናደርገው መንፈሳዊ ክንውኖችን ይሆናል። አብራችን ሁኑ። የመሰረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ የላቀ ትጋት ላሳዩ አጥቢያዎች የእውቅና ሰርተፍኬት ሰጠ። በአዳማ ከተማ ከሚገኙና ከሁለት የክልል ጽሕፈት ቤቶች የተውጣጡ 66 የቤተ ክርስቲያን መሪዎች በተገኙበት ለወንጌል አገልግሎት በታማኝነትና በትጋት ለቆሙ 36 አጥቢያዎች የእውቅና የምስክር ወረቀት ሰጥተዋል። ከዚህ ጋር በተያያዘ በዋና ቢሮ አስተባባሪነት እየተሰሩ የሚገኙ ዋና ዋና ስራዎችንና የገንዘብ እንቅስቃሴ ሁኔታን በተመለከተ በቀድሞ የበጀትና የፋይናንስ ዳይሬክተር በወንድም በላይነህ ገብረሃና መግለጫ ተሰጥተዋል። ጉባኤው ከዚህ ጋር ተያያዥነት ያላቸውና የቤተ ክርስቲያኒቱን ጠቅላላ እንቅስቃሴ አስመልክቶ ላነሱት ጥያቄ በቤተ ክርስቲያኒቱ ፕሬዝዳንት መጋቢ ደሳለኝ አበበ መልስና ማብራሪያ ተሰጥተዋል። በመጨረሻም በህብረት ጸሎት ከተደረገ በኋላ ጉባኤው በስኬት መጠናቀቁን የፕሬዝዳንት ጽሕፈት ቤት መረጃ ያመለክታል። የኒው ክሪኤሽን ቤተክርስቲያን ባሳለፍነው ሳምንት 55 አማኞችን አጥምቃለች። የኒው ክሪኤሽን ቤተክርስቲያን ይሄኛው ጥምቀት ስታከናውን ለ17ኛ ጊዜ መሆኑ ተገልጿል። ቤተክርስቲያኒቱ ወንጌልን በመስበክ ብዙዎችን ከጨለማ መንግስት ተናጥቃ ለክርስቶስ መንግስት እንዳበቃችና አሁንም በመሰል አገልግሎትና ትጋት ለእግዚአብሔር ክብር የምትሰጥ መሆኑን አሳውቃለች። የዩኒቨርሲቲ ተማሪዎችን ለማገዝ የተቋቋመው ሪማ Recording Studio በይፋ መመረቁ ተገለጸ። የምረቃ ስነ ስርዓቱ ቅዳሜ ሚያዝያ 12 ቀን 2016 ዓ.ም የተከናወነ ሲሆን ሙዚቀኛ ዳዊት ወርቁም ምርቃቱን በተመለከተ ከጣቢያችን ጂኤምኤም ቴሌቪዥን ጋር የስልክ ቆይታ አድርጓል። የሪማ አገልግሎት ከ10 ዓመታት በፊት የጅማ ዩኒቨርሲቲ ተማሪ እያለ ጌታ የሰጠው ራዕይ መሆኑን ሙዚቀኛ ዳዊት አስታውሰዋል።
እኛ የዩኒቨርሲቲ ተማሪዎችን ነው የምናገለግለው። ከ preparatory ወደ ዩኒቨርሲቲ የሚሄዱ ብዙ ጊዜ የተወሰኑ ጊዜያቶች አገልግለናል። ሶስት ባንድ አለ፣ ሬማ 1፣ 2፣ 3 team ኦች አሉ። እነሱም በእያንዳንዱ ተማሪዎች አገልግሎት ላይ ተሳትፈዋል እና በዋነኝነት ይሄ አገልግሎቱ ተማሪዎችን ማዕከል ያደረገ ነው የ ministry ማለት ነው። ስለዚህ እግዚአብሔር ያደረገው ነገር ይሄንን የሰጠን ለሱ መጠቀሚያ፣ ለሱ አንድ እንደ አንድ እንዳልኳችሁ ግብዓት የሚሆን ቦታ፣ የተለያዩ እቃዎች ያደረገልን እግዚአብሔር ያሟላልን ለ kingdom ኡ ስራ ነው፣ ለሌላ አይደለም።
እንዲሁም ሬማ ስቱዲዮ ከተመሰረተ 6 ዓመታት ሲሆነው ሬማ የሚለው ቃል ስቱዲዮና ባንዱን እንደሚወክልም ሙዚቀኛ ዳዊት አክሎ ተናግረዋል። አሁን ላይ ይህን አገልግሎት የራሱ የሆነ ማጠኛ ቦታና እቃዎች ያሉት ሲሆን ለዩኒቨርሲቲ ተማሪዎች ያለምንም ክፍያ እያገለገለ መሆኑን ሙዚቀኛ ዳዊት ተናግረዋል። በመጨረሻ ሙዚቀኛ ዳዊት አገልግሎቱ ክርስቲያን ተማሪዎችን ከማገልገል ባለፈ ያላመኑ ተማሪዎችንም ወደ መንግስቱ ለማምጣት የሚሰራና የተለያዩ አካላትም በጸሎት፣ በገንዘብ እንዲሁም በልዩ ልዩ መልኩ ከአገልግሎቱ ጎን እንዲቆሙ ጥሪ አቅርበዋል። ቀጥለና ተመልካቾቻችን፣ Game Changer የተሰኘ ኮንፈረንስ መከናወኑ ተገለጸ። በታላቁ ልዑል እግዚአብሔር እርዳታ Game Changer ተብሎ የተሰየመው ለሴት አገልጋዮችና ለመጋቢያን ሚስቶች ለ2 ቀን የተዘጋጀ መሆኑ ታውቋል። በዝግጅቱ ለ50 ዓመታት በወንጌል አርበኝነት ለብዙዎች መዳን ምክንያት የሆኑ ሁለት የእግዚአብሔር ሴቶች እውቅና አግኝተዋል። በዝግጅቱ ላይ በመጋቢት ሜርሲ የተጻፈው መጽሐፍ ለሁሉም ተገልጋይ ሴቶች በስጦታ የተበረከተ ሲሆን በ2 ቀናት ውሎ በሀገር ውስጥና ነዋሪነታቸው በውጭ ሀገር ያደረጉ የሌላ ሀገር ዜጋ የሆኑ የእግዚአብሔር ሴት አገልጋዮች አገልግለዋል። እንዲሁም ከተለያዩ የዓለም ክፍል የመጡና እዚህም ከተለያዩ የሀገሪቱ ክልሎች የተሰበሰቡ ከ700 በላይ ሴቶች የተሳተፉ ሲሆን መጋቢ ብርሃን ጫነ በአባትነት መንፈስ በመጸለይ እንዲሁም መጋቢት ሜርሲ መስፍን ደግሞ የተለያዩ ትምህርቶችና ስልጠናዎች ከእግዚአብሔር ቃል አንጻር ስታካፍል ውላለች። በመርሃ ግብሩ ላይ ለነበረው አጠቃላይ ወጪ የእግዚአብሔር ፍጹም ሙላት ዓለም አቀፍ ቤተክርስቲያን መሸፈኗም ተገልጿል። በተለያዩ አብያተ ክርስቲያናት የሚያገለግሉ ተጋባዥ ተገልጋዮች በዝግጅቱ መማራቸውንና የራሳቸውን አገልግሎት ከፍ ለማድረግ እንደጠቀማቸውም ተጠቁመዋል። ብፁዕ ወቅዱስ አቡነ ማትያስ የሉተራን ዓለም አቀፍ ፌዴሬሽን ፕሬዝዳንት ቢሾፕ ሄንድሪክ ስቱክበርን በጽሕፈት ቤታቸው ተቀብለው አነጋገሩ። በወቅቱም የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ፕሬዝዳንትና የአፍሪካ ሉተራን ፌዴሬሽን ፕሬዝዳንት ዶክተር ቄስ ዮናስ ይገዙ የእንግዳውን መምጣት መንስኤ ያብራሩ ሲሆን ቢሾፕ ሄንድሪክ ስቱክበርን ቅዱስነታቸውን በማግኘታቸው መደሰታቸውም ተገልጸዋል።
ብፁዕ ወቅዱስ አቡነ ማትያስም ቢሾፕ ቀርበው ስለጠየቋቸው አመስግነው ቅድስት ቤተ ክርስቲያኗ ከሌሎች አብያተ እምነት ጋር በሰላምና በልማት ጉዳዮች አብራ እንደምትሰራ ገልጸውላቸውም ተብሏል። በመጨረሻም በሁለቱ አባቶች በኩል የስጦታ ልውውጥ ተደርጎ የመታሰቢያ ፎቶ የመነሳት መርሃ ግብር ተከናውነዋል። መረጃው የኢኦቲሲ ቲቪ ነው። ተመልካቾቻችን፣ የጂኤም ቴሌቪዥን ወቅታዊ መረጃዎች አሁን ወደ እናንተ መድረሳቸውን እንደቀጠሉ ሲሆን በማስከተል ደግሞ አንድ ሀገራዊ ጉዳይ የምንመለከት ይሆናል። በሰሜን ተራሮች ብሔራዊ ፓርክ የእሳት ቃጠሎ መከሰቱ ተገለጸ። የሰሜን ጎንደር ዞን ምክትል አስተዳዳሪና የንግድና ገበያ ልማት መምሪያ ኃላፊ ቢምሮ ካሳ የቃጠሎውን መጠን ይለያያል እንጂ በተደጋጋሚ ቃጠሎ እንደሚነሳም ተናግረዋል። በንግግራቸውም በአካባቢው ከአርሶ አደሮች የህገ ወጥ ከሰል ማክሰል ጋር በተያያዘ ቃጠሎ እንደሚነሳ ነው የገለጹት። በየዓመቱ ከመጋቢት እስከ ሰኔ ወር ድረስ የተለየ ቁጥጥርና ክትትል እንደሚደረግለትም ተናግረዋል። አሁን ላይ የተፈጠረው የእሳት ቃጠሎም ከአሁን በፊት ሲከሰት እንደነበረው የተፈጠረ ሳይሆን እንዳልቀረ ነው ያመለከቱት። በፓርኩ ሚያዝያ 10 ቀን 2016 ዓ.ም ምሽት 3 ሰዓት ጀምሮ የእሳት ቃጠሎ መነሳቱን ገልጸዋል። የእሳት ቃጠሎ እንደተፈጠረ የአካባቢ ማህበረሰብና የፓርኩ ሰራተኞች ለማጥፋት ከፍተኛ ርብርብ እያደረጉ መሆኑም አቶ ቢምረው ተናግረዋል። በጣም ከፍተኛ ስፍራ በመሆኑ ጠፋ ሲባል መልሶ በመቀጣጠል እንደሚሰፋም ገልጸዋል። ይህንን ቃጠሎ የህዝብ ንቅናቄ በመፍጠር ለማጥፋት መስራቱ የተናገሩት ምክትል አስተዳዳሪው በሰው ኃይል መቋቋም የሚቻለው ለመቆጣጠር ጥረት መደረጉንና ሰው በማይደርስባቸው ገደላማ አካባቢዎች ያለውን እሳት ግን ለመቆጣጠር አስቸጋሪ መሆኑን ገልጸዋል። ይህንን እሳቱ ከገደሉ እንዳይወጣ የማድረግ ስራ እየተሰራ መሆኑንም አስታውቀዋል። ቃጠሎውን ሙሉ ለሙሉ ለመቆጣጠርና ለማጥፋት ከፍተኛ የህዝብ ንቅናቄ እንደሚጠይቅም ጠቁመው ከዞኑ አቅም በላይ የሚሆንበት እድል ከተፈጠረ እገዛ እንፈልጋለን ማለታቸውም ተዘግበዋል። የአስጎብኝ ማህበር፣ የፓርኩ ሰራተኞች፣ የዞንና የወረዳዎች የስራ ኃላፊዎች፣ የደባርቅ ዩኒቨርሲቲና ሌሎችም ቃጠሎን ለመቆጣጠር ከፍተኛ ጥረት እያደረጉ መሆናቸውም ተዘግበዋል። መረጃው የአማራ ሚዲያ ኮርፖሬሽን አሚኮ ነው። ከውጭ ወዳገኘነው መረጃ ስናልፍ ሊቀ ጳጳስ ፍራንሲስ በዩክሬን፣ ሩሲያ እንዲሁም በመካከለኛው ምስራቅ ሀገራት እየተካሄደ ያለውን ጦርነት በማውገዝ የእርቀ ሰላም ጥሪ አቅርበዋል። ጳጳሱ በቫቲካን ከተማ በሚገኘው በሴንት ፒተር አደባባይ ለተሰበሰቡ ታዳሚዎች አሁንም ቢሆን በሀገራቱ በኩል ሰላም እንዲወርድ ደግሜ ጥሪዬን አቀርባለሁ ሲሉ ተናግረዋል። አክለውም ለፍልስጤምና ለእስራኤል ሰላም በየቀኑ ጸልያለሁና የሁለቱ ህዝቦች ስቃይ በቅርቡ እንዲያቆምና በጦርነቱ ምክንያት ከፍተኛ ችግር የደረሰባትን ዩክሬን አንዘንጋትም ብለዋል። ሐማስ በእስራኤል ላይ ጥቃት ካደረሰ በኋላ እስራኤል 1200 ዜጎቿ መገደላቸውና 250 የሚሆኑት መታገታቸውን ተከትሎ በሁለቱ ሀገራት ውጥረት እየባሰ መጥተዋል። ይህን ተከትሎ የተቀሰቀሰው ጦርነት ከባድ የሚባል ውድመት ያስከተለና ከ33,900 በላይ ሰዎችን ሕይወት ያሳጣ እንደሆነ የዘገበው አፍሪካ ኒውስ ነው። አሜሪካ ለአንድ የእስራኤል የጦር ክፍል የምትሰጠውን እርዳታ ለማቋረጥ ማቀዷ ከተዘገበ በኋላ በመከላከያ ሰራዊት ላይ የሚጣለውን ማንኛውም ማዕቀብ እንደማይቀበሉ የአገሪቱ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ገለጹ። በሙሉ አቅም ይታገላለሁ ሲሉ ጠቅላይ ሚኒስትሩ ተናግረዋልም ተብለዋል። አክሲዮስ የዜና ጣቢያ እንደዘገበ ከሆነ የእስራኤሉ የኔትዛህ ይሁዳ ሻለቃ በዌስት ባንክ በሚፈጽመው የሰብአዊ መብት ጥሰት ምክንያት ዩናይትድ ስቴትስ ማዕቀቧን ልትጥልበትም አቅዳለች። በዌስት ባንክ የሰብአዊ መብት ረገጥ ክስ ለቀረበበት የእስራኤል መከላከያ ኃይል ክፍሎች የሚሰጠው ወታደራዊ እርዳታ ሊቋረጥ እንደሚችል ዘገባዎች መውጣታቸውን ተከትሎ ስለ ጉዳዩ የተጠየቁት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ውሳኔ ወስኛለሁ፣ በሚቀጥሉት ቀናት ውስጥ ጠብቁ ማለታቸውም ተዘግበዋል። ዋነኛ የእስራኤል አጋር የሆነችው ዋሽንግተን ከዚህ በፊት ለእስራኤል ጦር ክፍል የሚሰጥ እርዳታን አቋርጣ አታውቅም። የእስራኤል ጦር በበኩሉ ኔትዛህ ይሁዳ በዓለም አቀፍ ሕግ መሰረት እየተንቀሳቀሰ ነው ብለዋል። የተጣለውን ማዕቀብ ስለሚገልጹ ዘገባዎች ቢወጡም ጦሩ ስለ ጉዳዩ አያውቅም። ጦሩ ማንኛውም ያልተለመደ ክስተት በሕጉ መሰረት መመርመሩን ይቀጥላል ማለቱን ሮይተርስ የዜና ወኪል ዘግበዋል። በመጨረሻም አሜሪካ። የአሜሪካ የተወካዮች ምክር ቤት ለዩክሬን፣ ለእስራኤልና ለሌሎች የባህር ማዶ የአሜሪካ አጋሮች የሚውል የድጋፍ ሕግ አጸደቀ። በዚህም የ95 ቢሊዮን ዶላር የእርዳታ ጥቅል ወይም ፓኬጅ ረቂቅ ሕግ ማጽደቁን የተነገረው። ምክር ቤቱ ቲክቶክ በአሜሪካ እንዲታገድም ድምፅ ሰጥቷል። ምክር ቤቱ በመጀመሪያ ድምፅ የሰጠው በቲክቶክ ጉዳይ ሲሆን ባለቤትነቱ የባይትዳንስ የሆነው መተግበሪያ ለአሜሪካ ኩባንያ ካልተሸጠና ከቻይና ጋር ያለው ግንኙነት ካላቋረጠ በመላው አሜሪካ ውጤታማ በሆነ መንገድ ለማገድ 360 ለ58 በሆነ ድምፅ ረቂቅ ሕግ አጽድቋል። ቲክቶክ በአሜሪካ ከ180 ሚሊዮን በላይ ተጠቃሚዎች አሉት። እንዲሁም ለዩክሬን 60.8 ቢሊዮን ዶላር፣ ለእስራኤል 26.4 ቢሊዮን ዶላር፣ ለታይዋንና ለኢንዶ ፓሲፊክ ሀገራት ቻይና ለሚጋፈጡ የ8 ቢሊዮን ዶላር የእርዳታ ድጋፍ በድምሩ የ95 ቢሊዮን ዶላር ጥቅል የእርዳታ ረቂቅ ሕግ አጽድቋል።
የምክር ቤቱ አባላት የዩክሬን ድጋፍ ሲጸድቅ ዩክሬን እያሉ በመጮህ የሀገሪቱ ባንዲራ ከፍ አድርገው ሲያሳዩም ታይተዋል ተብለዋል። ተመልካቾቻችን፣ የዕለቱ የጄሚ ወቅታዊ መረጃዎችን ከማጠቃለላችን በፊት አርዕስተ ዜናዎቹን በድጋሚ እናስታውሳችሁ። የመሰረተ ክርስቶስ ቤተ ክርስቲያን ዋና ቢሮ የላቀ ትጋት ላሳዩ አጥቢያዎች የእውቅና ሰርተፍኬት ሰጠ። የዩኒቨርሲቲ ተማሪዎችን ለማገዝ የተቋቋመው ሪማ Recording Studio በይፋ መመረቁ ተገለጸ። ከውጪ ፖፕ ፍራንሲስ በዩክሬን፣ ሩሲያና በመካከለኛው ምስራቅ ሀገራት ያለው ጦርነት እንዲቆም በድጋሚ ጥሪ ማቅረባቸው ተነገረ። ኔታንያሁ አሜሪካ በእስራኤል ጦር ላይ የምትጥለውን ማንኛውም ማዕቀብ እንደማይቀበሉት ገለጹ። የተከበራችሁ የጂኤም ቴሌቪዥን ተመልካቾቻችን፣ ለዛሬ ያዝንላችሁ የጂኤም ቴሌቪዥን ወቅታዊ መረጃዎች እነዚህ ይመስሉ ነበር። ከመረጃዎቹ ጋር አብሬያችሁ ቆይታ ያደረግኩት እኔ ተመስገን መንግስቱ፣ መረጃዎቹ ደግሞ ያዘጋጀንላችሁ እኔ ተመስገን መንግስቱና ባልደረባዬ አለምሸት ሞገስ በጋራ በመሆን ነበር። ማንኛውም መንፈሳዊ ክንውን እንዲዘገብላችሁ ወይም ደግሞ በዜናዎቻችን ለሚኖራችሁ አስተያየት ሆነ ጥቆማ ስክሪኑ ላይ በምታገኙ ስልክ ቁጥር አጭር የጽሁፍ መልእክት ልታደርሱን ትችላላችሁ። ከቀሪ የጂኤም ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆንላችሁ ተመኘው። ሰላም።